የተከበራችሁ የዚህ መርሃ ግብር ተከታታዮች በሙሉ በጥያቄና መልስ ዝግጅታችን ላይ በመሳተፍ ጥያቄዎቻችንን በመመለስ የመጽሐፍን ተሸላሚ እንድትሆኑ እንጋብዛለን። ማንኛውም አስተያየት ካላችሁ በፖስታ ሳጥን ቁጥራችን 9 ኮድ 1080 አዲስ አበባ ብላችሁ ላኩልን። እናመሰግናለን። ጥያቄ ቁጥር 1። ጥበብ ቤቷን ሰራች፣ ሰባቱንም ምሰሶቿን አቆመች ያለው ማን ነው? ሀ ንጉሥ ሳኦል፣ ለ ንጉሥ ዳዊት፣ ሐመርዋ ንጉሥ ሰለሞን፣ መ ቅዱስ ጳውሎስ። ትክክለኛውን መልስ በመልስ መስጫ ስፍራ ላይ ያኑሩልን። ጥያቄ ቁጥር 2። እስራኤል በሰለሞን ልጅ ሮብዓም ዘመን ለሁለት ተከፍለው ነበረ። ሰሜኑ እስራኤል የሚል ስም ወለደ። የደቡቡ ስም ምን ይባል ነበረ? ሀ ሰማርያ፣ ለ የሞዓብ ምድር፣ ሐመርዋ ከነአን፣ መ ይሁዳ። ጥያቄ ቁጥር 3። እንግዲህ በክርስቶስ በኢየሱስ ላሉት አሁን ከኔ የለባቸውም ያለው ሐዋርያ ማን ነው? ሀ ቅዱስ ጳውሎስ፣ ለ ቅዱስ ጴጥሮስ፣ ሐመርዋ ቅዱስ ጢሞቴዎስ፣ መ ቅዱስ ዮሐንስ። ጥያቄ ቁጥር 4። ክርስቶስ ሊሰቀል ወደ ጎልጎታ በሚሄድበት ወቅት መስቀሉን ይሸከም ዘንድ ግድ ያለው ሰው ማን ነበረ? ሀ አሌክሳንድሮስ፣ ለ ሩፎስ፣ ሐመርዋ የአርማትያሱ ዮሴፍ፣ መ የቀሬናው ስምዖን። ጥያቄ ቁጥር 5። የጌታችን ደቀ መዛሙርት በሰንበት ቀን ተርበው እሸት በቀጠፉ ጊዜ ፈሪሳውያን በጌታ ፊት ከሰዋቸው ነበረ። ክርስቶስ ግን ከብሉይ ኪዳን ቅዱሳን አንድ ሰው በመጥቀስ ከካህናት በቀር ማንም መብላት የሌለበትን የመሥዋዕቱን ኅብስት መብላቱን ጠቅሶ ገስጿቸዋል። ይህ የብሉይ ኪዳን ሰው ማን ነው? ሀ ነብዩ ኤልያስ፣ ለ አብርሃም፣ ሐመርሃ ቅዱስ ዳዊት፣ መ ጠቢቡ ሰለሞን። ጥያቄ ቁጥር 6። ዮሴፍ የሚባል አንድ ሴማዊ በሐዋርያት አጠራር ትርጉሙ የመጽሐፍት ልጅ የሚለው ስም ተሰጠው። ይህ የሐዋርያ ስም ማን ነው? ሀ ፋርኖስ፣ ለ እስክንድሮስ፣ ሐመርዋ አጵሎስ፣ መ በርናባስ። ጥያቄ ቁጥር 7። የሞት አያት ማን ነው? ሀ ኃጢአት፣ ለ ተንኮል፣ ሐመርዋ ምኞት፣ መ ቁጣ። ጥያቄ ቁጥር 8። ከ12ቱ የጌታ ደቀ መዛሙርት ያልሆነው የትኛ ነው? በርተለሜዎስ፣ ሀ ለ ያዕቆብ፣ ሐመርዋ ስምዖን ቀናተኛ፣ መ በርናባስ። ዘጠነኛ፣ ከሚከተሉት ውስጥ የ12ቱ ደቀ መዛሙርት ዝርዝር ያልተገለጸበት የመጽሐፍት ክፍል የትኛው ነው? ሀ የማቴዎስ ወንጌል፣ ለ የሉቃስ ወንጌል፣ ሐመርዋ ዮሐንስ ወንጌል፣ መ የሐዋርያት ሥራ። ጥያቄ ቁጥር 10። አይሁድን ደስ ያሰኝ ዘንድ በክርስቲያኖች ላይ መከራ ያጸናው ንጉሥ ማን ነው? ሀ ሄሮድስ አንቲጳስ፣ ለ ሄሮድስ ቀዳማዊ አግሪጳ፣ ሐመርዋ ሄሮድስ ዳግማዊ አግሪጳ፣ መ ጲላጦስ። የመልሱን ትክክለኛ ፊደል በመምረጥ በሐሳብ መስጫ ስፍራ ላይ ያኑሩልን። ብዙ መልሶችን ለሚመልስ አንድ ተከታታያችን ሽልማት ያዘጋጀን ሲሆን በሐሳብ መስጫ ላይ በመመለስ እንድትሳተፉ እንጠይቃለን። አብራችሁን ስለምትሆኑ ከልብ እናመሰግናለን።